አላህ እኛ ደካሞች መሆናችንን ስለሚያውቅ ይቅርታ ያደርግልናል። የፈለገ ብናጠፋ ስህተታችን አምነን ይቅርታ ብንጠይቅ ይቅርታ ይደረግልናል።
ወደ አዎ እንደዛ ነው። ተውበት ካደረግን እንደዛ ነው። ግን ፍጥጥ ብሎ ደግሞ አንድ ሰው እንትን ካለ፣ ምስክርነት ከተገኘበት፣ አራት ምስክሮች ካሉት፣ እጅ ምንድን ነው መርፌና ቁልፍ ሲሆኑ ያየ ሰው ነው እኮ፣ ከባድ እኮ ነው። አለ እንደዛ መርፌና ቁልፍ ሲሆኑ ማንም ያያል። አሁን ለምሳሌ አልጋ ስለያዙ ብቻ ሁለት ባልና ሚስቶች፣ ሁለት ወንድና ሴቶች አልጋ ስለያዙ ብቻ ይወገራሉ በኢስላም?
አልጋ ስለያዙ ብቻ?
አዎ፣ ማለት ቤርጎ ስለያዙ ወይም ደግሞ የሆነ አልጋ ይዘው ከአልጋ ሲወጡ የሚታዩ አልጋ room ስለያዙ ብቻ አልጋ ይዛችኋል ተብሎ ይገደላሉ በኢስላም?
ነው።
ነው፣ አይገደልም። ምክንያቱም አራት ሰው ምስክር መኖር አለበት። መርፌና ቁልፍ ሲሆኑ ያየ ሰው፣ መርፌና ቁልፍ ታውቂያለሽ አይደል?
I know, I understand.
Understand፣ በቃ እንደዛ ነው። ከዛ አንጻር ነው እንትን የሚሉ እና ዝም ብሎ ባቦ ሰጥ ምናምን የሚባል ነገር የለውም ሸሪያው ማለት ነው።
ኡስታዝ፣ ደግሞ የረሃብ ጊዜንም ጨምሩበት፣ የስርቆቱን ጉዳይ ማለት ነው። ረሃብ ባለበት ጊዜ አንድ ሰው ከሰረቀ እንደ ሌላ ጊዜ አይደለም የሚታየው። ድርቅ
ርቦት ከሰረቀ fair ነው አይደለ? Because yeah.
ከሰረቀ የሚታይበት እይታ ሌላ ነው።
ይሄ ጥሩ ነው።
ዑመር ያወጣው የራሱ ህግ አለ። እሱ ምንድን ነው? ርቦት የሰረቀ ሰው ተርቦ ነው፣ በቃ ተቸግሮ ነው የሰረቀው እንጂ የሆነን ንብረት ለመዝረፍ ምን ብሎ አይደለም። Even ዑመር ረዲየላሁ አንሁ ይህንን በጣም ከባድ ነው። ኡስታዝም ቅድም ገልጾታል። ይሄ ነገር በጣም ከባድ ነው ማለት ነው።
ማሻአላህ፣ ጀዛከላ ኡስታዝ። ይህን ይመስላል እንግዲህ ጥያቄዎች። ሌላ ጥያቄ ካለሽ?
የመጨረሻው በጣም ብዙ ጊዜ እንትን የሚያደርገኝ አላህ ወይም እግዚአብሔር fair ናቸው፣ yeah, right, fair ናቸው ልበል ብዬ መቀበል ስለከበደኝ ነው እኔ። ምክንያቱም በዚህ አሁን ለምሳሌ
ናቸው ናቸው ተብሎ የሚመለክ አምላክ እኔ የለም፣ አላውቅም።
እሺ፣ አላህ fair ነው?
አላህ ፍትሃዊ ነው። ፍትሃዊ አምላክ ነው። ባሮቹን አይበድልም፣ አይበድልም። አላህ አይበድልም። እስቲ አንድ ነገር ሰው ያምጣ። የምር ለሚያደርጋቸው ነገር ቅጣት እንትን ያለ አግባብ አለ። አላህ አፍቃሪ ነው ታውቂያለሽ። አልወዱድ የሚል ስም አለው። አፍቃሪ፣ አራህማንና አረሂም ተብሏል። እጅግ በጣም አዛኝና እጅግ በጣም ሩህሩህ ነው። ግን አላህ ምንድን ነው? አልአድል ነው ራሱ፣ ፈራጅም ነው። አልሐኪም ነው፣ ፈራጅም ነው፣ ፍትሃዊም ነው። በጣም የሚገርምሽ ነገር ማለት ነው ቁርአንና ሐዲስ ላይ አምጪና አላህ ፍትሃዊ ያሉ ነገር እኛ ያልገባን ነገር አለ ማለት አሁን የፍልስጤም ህጻናቶችን በምናይበት ሰዓት አንዳንድ ነገሮች ላይ ምን እዚህ ዓለም ላይ የሚከናወኑ ነገሮች ፍትሃዊ አይደሉም። ፍትሃዊ ያልሆኑ ሰዎች የሚያደርጉት ነገር ነው ፍትሃዊ ያልሆነው እንጂ አላህ ፍርድ አይደለም። አላህ በሱረቱ ጣሃ ምዕራፍ 20 ቁጥር 46 ላይ እኔ አላህ ነኝ እሰማለሁ አያለሁ ይላል። ወይኔ በጣም ነው እኮ የሚገርመው። አላህ ደግሞ ከባህሪያቶች መካከል አንደኛው አሰብር የሚባል ስም አለው ራሱ፣ እጅግ በጣም ታጋሹ ይባላል። እንደ አላህ ታጋሽ የለም። አላህ ታጋሽም ነው ፈራጅም ነው። መቸኮል የለበትም ራሱ ማለት ነው። አንቺ የሆድሽን አሞሽ ወይም ደግሞ የሆነ ነገር እንትን ሆነሽ ኦፕራሲዮን መሆን አለብሽ ብትባይ ቅዳሜ ቀን ነው የተቀጠርሽው። ሐኪሙ እስከ ቅዳሜ ቀን ቢቀጥርሽ ሐኪሙ ጨካኝ ነው ታያለሽ። ቅዳሜ ነው የቀጠረሽ። ለአንቺ ግን በቃ ከህመሙ የተነሳ አንዳንዴ ልትማረሪ ሁላ ትችያለሽ። ሐኪሙ አንዳንድ ነገሮችን arrange ማድረግ ስላለበት ቅዳሜ ቀጠረሽ። ህመሙ ግን በጣም አሰቃየሽ እና ጨካኝ ነው ታያለሽ።
ነው።
ልክ እንደዛ ማለት ነው። አላህ ፍትሃዊ ነው። የፍርድ ቀን የሚባል ነገር አለ። ኢንሻላህ ይመጣል። የፍርድ ቀን የሚባል ነገር አለ። በፍርድ ቀን ለሁሉም የሚቆምበት ሂሳብ አለ። ሂሳብ የሚደረግበት ቀን አለ። እስከዛ ድረስ በዓለም ላይ የሚደረገው ለጊዜ የሚደረገው እንትን አላህ ትዕግስተኛ ስለሆነ አሁን የሚደረገው ነገር አይተሽ ፍትሃዊ አይደለም ልትይ ትችያለሽ። ከአንቺ ከህመምሽ አንጻር ነው። እኛ እንረዳሻለን። ካለው ህመም ነው። ዓለም ላይ ያለው ህመም በጣም እንትን ይላል፣ ይሰቀጥጣል። የህፃናት ሞት፣ ሀብታሞች ናቸው በዚህ ዓለም ላይ እንደፈለጉ የሚሆኑት፣ እንትኖች ናቸው። ይሄ ምንድን ነው? ሙሰኞች ናቸው። ይሄ ብልጣብልጦች ናቸው ዓለምን የተቆጣጠሩት። 80% የሚሆነውን የዓለማችን ሀብት 20% የሚሆኑ ሰዎች ናቸው የያዙት ዓለማችን ላይ ያለውን ሀብት ማለት ነው። ስለዚህ ድሃ ያለው የሀብት ስርጭት ስለሌለ አይደለም። ረሃብ ያለው የምግብ እጦት ኖሮ አይደለም፣ ወይም ደግሞ ተስማሚ የእርሻ ቦታ ታጥቶ አይደለም። በ monopoly ይዘውታል ሀብታሞች ሰዎች፣ ብልጣብልጦቹ ይዘውታል። ብልጦች ናቸው ዓለምን የያዙት፣ የተቆጣጠሩት፣ ፖለቲካውን የያዙት፣ ኢኮኖሚን የያዙት ብልጣብልጦቹ ይዘውታል። ስለዚህ ከዛ አንጻር ነው ሰዎች ጋር ነው ችግሩ ያለው። አንድ ጥያቄ ጠይቅሽ። ፀጉሩ አንድ የተንጨባረረ ሰውዬ ነበረ እና መንገድ ላይ ሄዶ ተንጨባሯል ፀጉሩ እና ፀጉሬን የሚያስተካክልልኝ የለም አለ እና ፀጉሬ ደግሞ እዛ ጋር አለ፣ ፀጉር ቆራጭ አለ። ማለት ተጠያቂ ከሁለቱ?
ፀጉሩ የተንጨባረረው ነው።
ለምን በቃ ፀጉሬ ተንጨባሯል አለ እና በቃ በጣም ያማርራል። ምን ማድረግ ነው ያለበት?
ገብቶ መቆረጥ አለበት እዛ barber እዛ ፀጉር።
እኛ የምንለው አሁን ቁርአንና ሐዲስ ላይ ኑ ነው የምንለው። ችግር አሁን ተንጨባራችኋል፣ ብዙዎቻችሁ ተንጨባራችኋል። ስለዚህ ምንድን ነው የሚመስላችሁ? ፀጉር ቆራጭ የሌለ ነው የሚመስላችሁ እናንተ ማለት ነው። ለምን ተንጨባራችሁ? በቃ እናንተ ውጭ ናችሁ ያላችሁት። ያለው አማራጭ ፀጉር ቤት መግባት ብቻ ነው እናንተ ጋር። ስለዚህ አሁን ምንድን ነው ማድረግ ያለባችሁ እናንተ? ፍትህ የለም ምናምን ነገር በዓለም ላይ ምናምን በሉ እንደፈለጋችሁ። ማድረግ ያለባችሁ ወደ እስልምና ግቡና ከዛ በኋላ የተስተካከለ ፍትህ አለ። ቁርአንና ሐዲስ ላይ ኑና እንትን በሉ። አላህ ፍትሃዊ መሆኑን ታውቁታላችሁ።
ግን በዛ መሀል ላይ በዛ ሂደት ውስጥ፣ ይቅርታ ላቋርጥና፣ በዛ ሂደት ውስጥ ለምሳሌ እኛ ሰዎች ነን። Of course ቀላል እኮ ነው፣ ወደ አላህ ነው ወደ እግዚአብሔር ቤት ነው ብሎ እንትን ማለት ቀላል ነው ላመነበት ሰው። አሁን እኔ ለምሳሌ faith አጣሁ ልበል። እኔ as a person እንደማንኛውም በጣም ብዙ መከራ ችግር አይቼ ሊሆን ይችላል። ወይም ደግሞ አጠገብ ያለው ህፃናት እየሞቱ በመከራ እየተሰቃዩ እያየሁ ሊሆን ይችላል ነው። Faith አጣለሁ። በቃ ይሄ fair አይደለም፣ እግዚአብሔር fair አይደለም፣ ወይም ደግሞ አላህ fair አይደለም ብዬ መንገዴን ባጣ ብስትና በቃ lost ሁኜ እንትን ብል የአላህ judgment ምንድን ነው በእኔ ላይ?
እኮ ለጊዜው እኮ ነው እኮ እንትን የምትይው ማለት ነው። አሁን ለምሳሌ ኦፕራሲዮን እስክትሆኚ ድረስ የሆነ ነገር ባዕድ ነገር እኮ ስፌት ሰውነትሽ ላይ አይኖርም፣ ይኖራል። ቁስልሽ እስከሚድን ድረስ አይደል? አይኖርም፣ ይኖራል ባዕድ ነገሩ።
ይኖራል። አዎ።
ግን አንድ ህፃን ልጅ አሁን እናቱ እንትን ኦፕራሲዮን ስትሆን በቢላዋ ሲቀዷት ቢያዩ ምንድን ነው የሚለው? Understanding ኡ ምንድን ነው የሚያስበው?
የእንትን እያረጓት እንደሆኑ ነው።
እናቴን እያረዷት ነው እንጂ የሚለው ሕክምና እያረጓት እንደሆነ ይገባቸዋል? ይገባዋል? ህፃን ልጅ?
ነው።
አይገባውም። ልክ እንደዛ ማለት ነው። አሁንም የኛ understanding ኣችን እሱ ነው። የኛ understanding ነው የኛ። አላህ ግን ያንን ነገር ዱንያ ላይ ፈተና ቦታ ነው። የተሻለ ዓለም ወደፊት አለ። አሁን ልክ እንደ ህፃን ልጅ ማለት ነው። እንደ ህፃን ልጁ ነው አሁን የሚገባን ያለው ማለት ነው። የሆነ ነገር እየተደረገ ነው እያለ የሚመስለን ነገር ግን ምንድነው ወደፊት የፍርድ ቀን የሚባል አለ። ወሮታና ጸፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት አለ። ለዛ ነው ሙስሊም ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ እንትን ለሙሚን ዱንያ ምንድን ነው ብለዋል? ሲጂን ነው ብለዋል። ገሃነም ነው ብለዋል። ለካፊር ደግሞ ጀናው ነው ብለዋል። ለካፊር ጀናው ነው አሉ። ማለት ጀነት ነው ለሱ ይመቸዋል፣ እንደፈለገ የሚሆንበት ነው። ይህ እዚህ ዓለም ላይ ሙስሊም እኮ ብዙ እንትን አይደለም። ራሱ ሙሲባ ሲመጣበት መከራ ሲመጣበት ለአላህ ነው የሚሰጠው እንጂ ለምን መጣ ነው። ከአቅምሽ በላይ ከአንቺ ቁጥጥር ውጭ በላይ ሲሆን ለአላህ ትሰጫለሽ ዱንያ ላይ። በኢስላም እንደዛ ነው እንጂ ለምን እንደዚህ የሆነ ምናምን የአንቺ እንትን አይደለም። ከአንቺ ከአቅምሽ በላይ ነው። አንቺ ማድረግ የምትችይውን ነገር ነው አንቺ ማድረግ አንቺ የምትጠየቂበት ነገር ነው። ሊጸጽትሽ የሚገባሽ ልትናደጅበት የሚገባሽ አንቺ በምታደርጊው ነገር ነው። ከአቅምሽ በላይ በመጣው ነገር ግን ሙሲባ ነው። ሙሲባ ሲመጣ ደግሞ ለአላህ መስጠት ነው፣ መሰበር ነው። በመሰበርሽ ደግሞ አጅር ታገኛለሽ። የቅያማ ቀን አጅራቸው ወይም ምንዳቸው ያለ ግምት የሆኑ ሶስት ሰዎች አሉ። አንደኛ የጾመኛ ነው። የጾመኛ አጅር በቁርአንም በሐዲስ ላይ አልተጻፈም፣ ያለ ግምት ነው። ሁለተኛ የይቅር ባዮች አጅር ነው። ሶስተኛ ደግሞ የትዕግስተኞች አጅር ነው። መሰበርሽ ማለት ነው ራሱ ማለት። ትዕግስት በእንግሊዝኛ ምንድን ነው ጓል? ትዕግስት በእንግሊዝኛ ምንድን ነው?
Patience.
Patience ነው የሚባለው። በሽተኛ በእንግሊዝኛ ምንድን ነው የሚባለው? ምንድን ነው የሚባለው? Patient ነው አይደል የሚባለው? Patient ነው የሚባለው። Patience አይደል? ይኸውልሽ ያማል። ትዕግስት ማለት በእንግሊዝኛ ያማል። ትክክለኛ የእንግሊዝኛው ቃል ትዕግስት በእንግሊዝኛ ምንድን ነው? Long suffering ይለዋል። የረጅም ጊዜ ስቃይ ይለዋል። ስትታገሺ ያማል። ህመሙ ላይ ደግሞ ምን አለ? ደስታ አለው አይደለ? ከትዕግስት በኋላ ፍሬው አለ አይደለ? በቃ ይሄ ፈተና